እኔ መስከረም 28 2007 ዓ.ም ነው በጥይት የተመታሁት።
ትተናት ለምንሄደው ዓለም ዳግም ምን ትቶ ማለፍ ይፈልጋል?
እኔ ስድስት ሰባት ጊዜ ለመሞት ቀርቤ ስመለስ ለምንድን ነው የተመታሁት ከሚለው ጥያቄ በላይ ለምንድን ነው የተረፍኩት የሚለው በጣም ያሳስበኝ።
የህግ ባለሙያ ለመሆን ፍላጎት ምን አነሳሳ?
አንድ የ60 ዓመት እናት የአካል ጉዳት ያለባቸው አስተያየት ካላችሁ ሲባል ተነስተው ልጄ ወለድከኝ አሉ።
ከተፈጥሮ ምን ታደንቃለህ?
አድርስና እንደው በእኔ መንገድ እጣ ደርሶት የሚወድቅ ሰው ከመጣ አሁንም ዳግም የሚባል ወንድም አለው። ብዙ ሰው በትዳር ውስጥ ደስተኛ የማይሆነው የአሁን ያለበትን ሁኔታ ስለማይቀበለው ነው። ቪዲዮን ብቻ አይተው ተገናኝተው ተወቃቅሰው ታርቀው አሁን በፍቅር አብረው ይኖራሉ። በጫና ውስጥ፣ በህመም ውስጥ፣ በሀዘን ውስጥ፣ በለቅሶ ውስጥ፣ በፍርሃት ውስጥ፣ በስጋት ውስጥ ላሉ ደግሞ ሰዎች እንዲደርስልኝ እፈልጋለሁ። እኔ አንድ ነኝ። ነገ ማንም ሰው ይሄ ጉዳት ሊመጣበት ይችል ይሆናል፣ አይታወቅም። ዛሬ ላይ ግን እኔ ህይወቴ ነው። ስላማረርን የሚስተካከል ቢሆንማ እንደ ሀገርም እንደ ግለሰብም ይኸው በየቀኑ የምናማራቸው ነገሮች በተለወጡልን ነበር። ራሱን ለማጥፋት ደብዳቤ ጽፎ ከቤት ሰዎች እስኪወጡ ይጠብቅ የነበረ ልጅ ይሄንን interview አይቶ ይሄ የኔ መስቀል ነው፣ እኔ የምሸከመው መስቀል ነው። ኮከብ ኮከብ የሚሆነው ሲመሽ ብቻ ነው።
የሰው ልጅ የቀናት ውጤት ነው። ሁሌም ከማለዳ ጋር ቀጠሮ አለው። ዛሬ ነጋ ተመስገን፣ ዛሬ መሸ በሰላም ያዋልከኝ በሰላም አሳድረኝ። የጥያቄና የማመስገን ረጅም ትስስር ህይወት ደራሲያን በምናባቸው ከደረሷት በላይ ውስብስብና አስደናቂ ናት። ሰው ሆኖ እንዴት እንደዚህ ማድረግ ቻለ? እኔ ብሆንስ? የበዳይና የተበዳይ ይቅር መባባል፣ የፍቅርና ሁሉንም ነገር እርግፍ አድርጎ የመተው ትልቅ ስብዕና። ወደቀ አለቀ ሲባል በአዲስ ህይወት ሌላ ርዕስ መቀጠል፣ እግር ታስሮ ምዕናብ ረጅም ርቀት ሲጓዝ፣ አቤት ይቅርታ ይቅርታ ይቅርታ፣ ራስን አምኖ መቀበል፣ ነገን መናፈቅ፣ ዛሬን መኖር። እኔም ዛሬን በመኖር መርህ በሚያምነው ብዙዎቻችንን ይቅርታን ያስተማረ፣ ይቅርታን አውርቶ ሳይሆን ኖሮ ተግብሮ ካሳየን የህግ ባለሙያው ዳግም አሰፋ ጋር ቆይታ ላደርግ ነው። እናተርፍበታለን። ቆይታ ከኔ ጋር አድርጎ። ይችን ሰዓት ለፈቀደልን ፈጣሪ ስሙ የተመሰገነ ይሁን። ዛሬ ቆይታ የምናደርገው እንግዲህ ከዳግም ጋር ነው። ዝግጅታችንን ጨርሰናል። ዳግምዬ እንግዲህ ስለሆንክ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
ስላገኘው በጣም በጣም ዛሬ የተሰማኝ ስሜት ልዩ ነው። ብርታት ታጋባለህ፣ ብዙ ነገር መስበክ የምትችል ሰው ነህና ዳግሜ ስላገኘው በድጋሚ በጣም ደስ ብሎኛል። እንግዲህ ደስ ደስ የሚሉ ጥያቄዎችን ወደ አንተ አደርሳለሁ።
በደስታ እኔም በጣም ደስ ብሎኛል። የእውነት
አመሰግናለሁ። ይቅርታ ከሰው ልጅ ሌላ ለማን ልንሰጥ እንችላለን?
ይቅርታን ከሰው ልጅ ሌላ ለተለያዩ ነገሮች ልንሰጥ እንችላለን። በእርግጠኛ የምናውቀው ይቅርታ ለበደለን ሰው ለዛ ሰው ይቅርታ ማድረግን ወይም ደግሞ የበደልነውን ሰው ይቅርታ መስጠትን ወይም መጠየቅን ነው የምናውቀው። ከዛ ውጭ ግን ለራስ ይቅርታ መስጠት የሚያስፈልግበት ጊዜ ይኖራል። አንዳንድ ጊዜ ሰው ነንና ሳናውቅም አውቀንም በሌሎችም ላይ በደል እናደርሳለን ወይም ፈጣሪንም እናሳዝናለን። አንዳንድ ጊዜ ደግሞ ከፍ ሲል ራሳችንንም እንበድለዋለን እና ሰዎችም ይቅር ብለውን ፈጣሪም ይቅር ብሎን እኛ ራሳችንን ይቅር ማለት ካልቻልን እና ይሄ ነገር ሰው በመሆኔ ተሳስቼ ነው ያደረግኩት አልደግምም የሚል ነገር ለራሳችን መንገር ካልቻልን አንዳንድ ጊዜ እኛው ተጎጂ ነው የምንሆነው። ከዛ ውጭ ግን አንዳንዴ ይቅርታን ከሰው አልፈን ለጊዜ ልንሰጥ እንችላለን። አንዳንድ ሰዎች የሆነ አደጋ ይደርስባቸውና አደጋ የደረሰባቸው ቀን ዓመቱን ቆጥሮ ወሩን ቆጥሮ በሚመጣ ሰዓት ያ ቀን ላይ ፍጹም ሰላማዊ አይሆኑም። ይሄ የቀን ጎዶሎ ነው፣ ይሄ ቀን ጎሎብኝ ነው እንደዚህ የሆነው ይላሉ። ምናልባት የደረሰባቸው ነገር ከባድ ሊሆን ይችላል፣ ቀላል ሊሆን ይችላል። ግን ቀኑን ራሱን ከያዙት ልክ ያ ቀን ተመልሶ ሲመጣ ፍርሃት ይኖራቸዋል። ዛሬ አንድ ነገር ይደርስብኛል፣ ምክንያቱም የዛሬ ይሄን ያህል ዓመት ነው እንዲህ የሆንኩት የሚል አይነት ነገር ይመጣልና አንዳንዴ ቀኖችና ሁኔታዎችንም ይቅር ብሎ ማለፍ ያስፈልጋል። አንዳንዴ ደግሞ ሁኔታዎችን በትራንስፖርት ሲጓዝ አደጋ ሊደርስ ይችላል። በሆኑ ግጭቶች አደጋ ሊደርስ ይችላል። ስለዚህ የዛ አይነት ሁኔታ ተፈጠረ ማለት ሁሉ አደጋ ይመጣል ብሎ ማለት አይደለም። በመኪና አንድ አደጋ ስለደረሰ በአመቱን ቆጥሮ በዛ ቀን የሆነ ጉዞ ሲኬድ በቃ ዛሬም ይገለበጣል፣ ዛሬም እንዲህ ይሆናል የሚለው psychologically ጤነኛ አያደርግም። ለሁኔታውም ራሱ ትክክለኛ አመለካከት አይኖርም። ስለዚህ አንዳንዴ ከሰው ልጆች አልፈን ለራሳችን፣ ከራሳችን አልፈን ለጊዜ፣ ለቀኖች፣ ከነዚህም አልፎ አንዳንዴ ለሁኔታዎች ይቅር ማለትን መስጠት እንችላለን ብዬ አስባለሁ።
በጣም የሚገርም ነው። አንተ ስለ ይቅርታ የምሰጣቸው ትንታኔዎች ይገርሙኛል እና ብዙም ያየኋቸው ነገሮች አሉ። በስህተት ለቀንና ለሁኔታ ግን ይቅርታ ይደረጋል ብዬ አስቤም አላውቅም። ለካም እንደዚህ መሆን ይችላል።
በጣም በጣም ብዙ ሰው አሁን አንዳንድ ሁኔታዎችን አይተውም አጋጥሞሽ ከሆነ በዚህ ቀን በቀን 20 ነው እንዲህ የሆንኩት፣ 20 የኔ ቀን አይደለም፣ ይሄ ወር ለእኔ ጥሩ ወር አይደለም ብለው ያንን ወር ሁሉ ሲሸማቀቁ ታያቸዋለሽ። እና ያለፈውን እንዳለፈ ካልተቀበልን እና የሚመጡትን ደግሞ እንደ ሁኔታው ይቅር ብለን በቃ ይሄ incident ልክ ነው፣ በህይወቴ ተፈጥሯል፣ አንድ ፈተና ነው፣ አንድ challenge ነው ብለን ካልተውነው እነዛ ቀናቶች በመጡ ቁጥር ሁሉ ጤነኛ አንሆንም። በቃ ለምሳሌ እኔ መስከረም 28 2007 ዓ.ም ነው በጥይት የተመታሁት። ቀጣዩ መስከረም 28 ሲመጣ እኔ የልደቴ ቀን ነው ብዬ ያከበርኩት። ለብዙ ሰው የጎደልኩበት ቀን ነው፣ ለእኔ ደግሞ የእግዚአብሔርን ቸርነት ያየሁበት ቀን ነው። ስለዚህ እይታም ይፈልጋል ልልሽ ፈልጌ ነውና ለሁኔታና ለቀንም ይቅርታ ማድረግ ያስፈልጋል።
መልካም። አዲስ ህይወት ለአንተ ምንድን ነው? አዲስ የሚለው ቃል በህይወት ውስጥ እንዴት ተቃኘ? እንዴት አገኘው አዲስ ህይወት የሚለውን ቃል?
ይሄ አደጋ ከመምጣቱ በፊት የነበረኝ የህይወት ዘይቤ አለ። ስፖርተኛ ነበርኩ። ብዙ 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 ነገሮችን ነው የማደርገው። በጣም ብዙ ሁኔታዎች ውስጥ እገኛለሁ። መንፈሳዊ ነገሮች ውስጥ አለው፣ ማህበራዊ ጉዳዮች ላይ አለው። በቃ በብዙ መስተጋብሮች ውስጥ እኔ አለው። ይሄ አደጋ ሲመጣ ደግሞ ሌላ መንገድ ሆነ። አንድ ዊልቸር ላይ መቀመጥ ግድ ሆነ። መኪና፣ ሞተር ሳይክል የማሽከረክረው ሰው አሁን ዊልቸር ላይ መቀመጥ ግዴታ መጣ። የፈለግኩበት ቦታ ተነስቼ በፈለግኩት ሰዓት ሄጄ ደርሼ አድርጌ የምመጣው ሰው አሁን ያንን ለማድረግ ተቸገርኩኝ። በራሴ ብዙ መንገድ ይሄድ የነበረው ሰው አሁን ብዙዎቹን ነገሮች በሰዎች እርዳታ ለማድረግ መገደድ መጣ። ይሄ ሌላ መንገድ ነው። ይሄንን መንገድ እይታችንን ይፈልጋል። ለማንም ሰው ከሩቅ ስታየው ይሄ መንገድ ደስ አይልም። ህመምም አለው፣ ቁስልም አለው፣ ብዙ የራሱ ፈታኝ ነገሮች አሉት። ግን አዲስ ነው። አዲስ ነው ማለት እኔ ከኖርኩበት፣ ከመጣሁበት፣ ከተጓዝኩበት ከነዚህ መንገዶች ሁሉ ሌላ መንገድ ነው ይሄኛው። ስለዚህ አዲስ ነው ማለት ነው። ከተለመደው ከመጣሁበት መንገድ ይለያል ማለት ነው። ቀጣዩ የሚመጣው አዲስ የሆነውን ነገር እንዴት ታየዋለህ ነው። እንደ ማጣት፣ እንደ መጉደል፣ እንደ ዓለም መጨረሻ፣ እንደ ህይወት ማብቂያ ካየሽው አዲሱ መንገድ ሙሉ ጨለማ ነው። በጣም ጨለማ ነው የሚሆነው። የ23 የ24 ዓመት ወጣት ብዙ መሮጥ በሚችልበት እድሜው እንደዚህ ሲቀመጥ ይሄ አዲሱ ህይወት በጣም አደገኛ ነው። በሌላ መልኩ ደግሞ ስታዩ እድል የተሰጠሽ፣ እኔ 6 7 ጊዜ ለመሞት ቀርቤ ስመለስ ለምንድን ነው የተመታሁት ከሚለው ጥያቄ በላይ ለምንድን ነው የተረፍኩት የሚለው በጣም ያሳስበኛል። ስለዚህ አዲሱን መንገድ በምን ላየው ሞከርኩኝ? ሌላ ትግል፣ ሌላ የማሸነፊያ መንገድ፣ ሌላ የማንጸባረቂያ መንገድ፣ ራስን የመፈተኛ መንገድ። አልጋ ላይ ሆኖ አልቅሶ አብቅቶ መተው ይቻላል። ካልጋ ላይ ተነስቶ ዊልቸር ላይ ሆኖ የብዙ ሰው ህይወት መድረስ ይቻላል። እኔ ለምሳሌ ከዚህ አደጋ በፊት ማንም ሰው አያውቀኝም፣ ማንም ሰው ላይ አልደርስም። ይሄ አደጋ ከመጣ በኋላ ግን በየጓዳው ገብቼ ብዙዎችን ማጽናናት ችያለሁ። ኢትዮጵያ ውስጥ እንዳይመስልሽ በዓለም ደረጃ ነው ይሄንን እምልሽ። እና አዲሱ መንገድ challenge አለው፣ ፈተና አለው፣ የራሱ በረከቶች አሉት ማለት ነው። ስለዚህ አዲሱን መንገድ ከነፈተናው ከነ ህመሙ ግን ደግሞ በሌላ በረከቶች፣ በሌላ ማንጸባረቂያ መንገዶች፣ በሌላ ማብሪያ መንገዶች። ምክንያቱም ኮከብ ቀን ላይ ቢመጣ አይታይም። ኮከብ ኮከብ የሚሆነው ሲመሽ ብቻ ነው። ዙሪያው ደግሞ የሚጨልመው ኮከቡ እንዲያበራም ጭምር ነው። ስለዚህ እኔ ዙሪያዬ ሲጨልም ኮከብ ሆኜ ማብራት እንዳለብኝ ለራሴ ነው የነገርኩትና አዲሱን መንገድ አዲሱን ህይወት በዚህ መልኩ ነው የቃኘሁት። አያድርስና እንደው በእኔ መንገድ እጣ ደርሶት የሚወድቅ ሰው ከመጣ አሁንም ዳግም የሚባል ወንድም አለው። በጨለመው ሰማይ ላይ እንደ ኮከብ ሊያበራ እየታገለ ያለ፣ በጨለመው ሰማይ ላይ ተነጥሎ ብርሃን ለመሆን እየሞከረ ያለ። ስለዚህ አንድ አልሆንም ማለት ነው። ሁለት፣ ሶስት፣ አራት እየሆንን እንበዛለን ማለት ነውና አዲሱን ህይወት በዚህ ነው የቃኘሁት።
ስለ ሁኔታ መቀበል እናውራ ደግሞ።
እሱ የህይወት ቁልፉ ነገር ነው። ብዙ ሰው ስለ መቀበል ስናገር በእግሩ የሚሄድ ልጅ በሽጉጥ ተመትቶ ዊልቸር ላይ ሲቀመጥ ያንን መቀበል ይመስለዋል። ግን እሱ ብቻ አይደለም። ይሄ የኔ መስቀል ነው። እኔ የምሸከመው መስቀል ነው። እያንዳንዳችን የምንሸከመው የየራሳችን መስቀል አለ። ትዳር ላይ የሚሸከመው መስቀል ያለው ሰው አለ። ትምህርት ላይ የሚሸከመው መስቀል ያለው ሰው አለ። ንግድ ላይ የሚሸከመው የራሱ መስቀል ያለው ሰው አለ። ፖለቲካው ላይ፣ ስልጣኑ ላይ ሁሉም የየራሱ መስቀል አለው። የጠበቁት አልሆን ብሎ ያልጠበቅኩት ሲመጣ አዲሱን መንገድ ምን ላድርገው ነው። የወደድኩት፣ የመረጥኩት፣ የፈለግኩት ደስታ ይሰጠኛል ብዬ የለፋውበት መንገድ መንገዱን ስቶ ሲታጠፍና ድንገት አይኔን ስገልጥ ሌላ መንገድ ላይ ሲያስቀምጠኝ ምን ላድርገው ነው ጥያቄ ቢሆን። የእውነቴን ነው የምነግርሽ። ዊልቸር ላይ የተቀመጠውን ዳግም እስክቀበለው እስከወደው ድረስ ሙሉ ሳቅ ስቄ አላውቅም። በፍጹም። በቃ ሰው እንኳን ሲመጣ ዝም ብሎ እንደው ደስ እንዲለው ምናምን ካልሆነ በስተቀር የዛን ያክል ሆኜ አላውቅም። የእኔ ደስታ ሀ ብሎ የጀመረው በዚህ ውስጥ ማለፍ እችላለሁ የሚለው እሳቤ ራሱ ወደ ጭንቅላቴ የመጣው ሁኔታውን ስቀበለው። የትኛውን ሁኔታ? ይሄ አደጋ መጥቷል፣ ይሄ አደጋ መጥቷል። ከዚህ በኋላ የሚሄድበት መንገድ ይሄ አደጋ አሸንፌ እስክወጣ ድረስ በዚህ ሁኔታ ነው የምቀጥለው። የማይመቹ ነገሮች ሊኖሩት ይችላሉ፣ ግን ማመቻቸት ይቻላል፣ ማስተካከል ይቻላል። መለወጥ የሚቻሉትን ነገሮች በሁሉም መንገድ በቀዶ ጥገናም፣ በጸበልም፣ በጸሎትም፣ በፊዚዮቴራፒም፣ በባህላዊ ወጌሻም በሁሉም መንገድ ታግሎ ማሸነፍ ነው። መለወጥ የማይቻለው ወይም ጊዜ የሚፈልገውን ደግሞ መቀበል። ብዙ ሰው በትዳር ውስጥ ደስተኛ የማይሆነው የአሁን ያለበትን ሁኔታ ስለማይቀበለው ነው። ምክንያቱም እንሰማለን አይደል? ባላገባ ኖሮ እኮ፣ ባገባ ኖሮ እኮ፣ ባልወልድ ኖሮ እኮ፣ በወልድ ኖሮ እኮ የሚል የብዙ ሰው ሮሮ አለ። ለምን ይመስልሻል? ይሄ የሆነውን ስላልተቀበለው ነው። መሳቅ ግን የሚጀምረው ይሄኛውን ሲቀበለው መቀበል ሲጀመር ብቻ ነው። መቀበል ህመም አለው ወይ? በጣም ህመም አለው። ብዙ ጊዜ ምሳሌ ማነሳው ለብዙ ሰው የምታይ ስለሆንኩኝ ነው። በ23 በ24 ዓመት በጥይት ተመትቶ ዊልቸር ላይ መቀመጥን እንዴት ይቀበላል ሰው? በጣም ያማል። ግን ህይወት ይቀጥላል። እኛ በዚች ምድር ላይ የምንኖረው አንድ ጊዜ ብቻ ነው። ይችን ነው አብርተንባት ልናልፍ የምንችለው። ከዛ በኋላ ያለው የኛ አይደለም። ይሄንን ከተረዳን ጊዜ እንደሌለን ይገባናል። ጊዜ ከሌለን ደግሞ ባለው ሁኔታ ውስጥ መቀጠል፣ በተሰጠን አየር ውስጥ መተንፈስ፣ መንቀሳቀስ ነው። በተፈቀደልን መንገድ ውስጥ ወይም አዲሱ ማንነታችን በመጣበት ቦታ ላይ እሱን ተቀብሎ መሄድ ነው። አሁን ያለንበትን ሁኔታ ከተቀበልነው ህይወት እየቀለለ ነው የሚመጣው። ካልተቀበልነው እያንዳንዱ ቀን መከራ አለው፣ ፈተና አለው። ስለዚህ መቀበል ከባድ ነው፣ ግን ጉዳትንም ቢሆን ህመምንም ቢሆን መቸገርንም ቢሆን ለጊዜው የሚመጣ የትኛውንም ፈተናና ተግዳሮትም ቢሆን እሷን መቀበል ያሻግራል፣ እልፍ አድርጎ ያሳያል። ከተራራው ጀርባ እኮ አንዳንዴ ከተራራው ፊት ጨለማ ይሆናል እንጂ ከጀርባ የምትመጣ ፀሐይ ትኖራለች። ስለዚህ ሰው የምትመጣዋን ፀሐይ ሊያጣጥማትና ሊደሰትባት የሚችለው በፊት ያለውን ጨለማ ሲቀበለው ብቻ ነው። አለበለዚያ ሁኔታ ሲሞላ ደስታ አያመጣም። ደስታ ማለት ደግሞ የችግር አለመኖር አይደለም፣ በችግር ውስጥ ለማለፍ የሚደረግም ጥረት ነውና መቀበል የህይወት ቁልፍ ወሳኝ ነገር ነው። መጽሐፌ ላይ የሎሬት የትነበርሽን አባባል ጠቅሼዋለሁ። አይነ ስውርነት ለእኔ ህይወቴ ነው፣ ለሌሎች ግን ስጋት ነው ብላ ነበር። ነገ ማንም ሰው ይሄ ጉዳት ሊመጣበት ይችል ይሆናል፣ አይታወቅም። ዛሬ ላይ ግን እኔ ህይወቴ ነው። ስለዚህ ይሄንን እንደዚህ ብሎ በግልጽ መቀበል ከውስጥ ያለን ደስታ ማፍለቅ ይጀምራል። እንደዛ ነው ማስበው።
ትግቤ አመሰግናለሁ። ስለ ህግ ልመልስህና ህግ ለመማር እንዴት አሰብክ? የህግ ባለሙያ ለመሆን ፍላጎቱ ምን አነሳሳ? ከዚህ በኋላስ ዳግም የህጉን ነገር ምንድን ነው የሚያደርገው የምትል ጥያቄ አለችብኝ።
ሰባተኛ ወይም ስምንተኛ ክፍል ተማሪ ሆኜ አንድ የማውቀው ሰው በነፍስ ማጥፋት ወንጀል ተከሶ ታሰረና አጋጣሚ የሆነ ፍርድ ቤቱ እኛ ቤት መኖሪያ አካባቢ ነው። ከዛ ሄድኩ ልከታተል እስቲ ምንድን ነው የሚሆነው የሚለው እና መጀመሪያ ህግ ለመግባት ያስደነገጠኝ ለዳኞቹ የተሰጠው ክብር ነው። በቃ ፖሊሱ ገባ፣ ተነሱ ምናምን ተባለ። ሁሉም ብድግ አለ። ዳኞቹ ገቡ። እነሱ እስኪቀመጡ ድረስ ማንም አይቀመጥም። እነሱ ተቀመጡ ካላሉ ኧረ በስመ አብ እኔማ በቃ ይህንን ነው መሆን ያለብኝ፣ እዛ ቦታ ነው ራሴን ማየት ያለብኝ ብዬ መጀመሪያ እሱን አሰብኩ።
እንደዚህ አይነት ክብር
ከዛ ክርክሩ ቀጠለና ሰውዬው ወንጀሉን እንዳልፈጸመ የሚያስረዳ ምስክር አቀረበ። ከዛ በኋላ በቀጣይ ጊዜ ደግሞ እሱ አቃቤ ሕግ ደግሞ መጀመሪያ መግደሉን የሚያሳይ ማስረጃ፣ ሰውየው ደግሞ አለመግደሉን የሚያሳይ ማስረጃና እኔ እዛ ቁጭ ብዬ ልክ መግደሉን የሚያሳየው ማስረጃ ሲቀርብ የሚገርም ነው ገሏል ብዬ እርግጠኛ ሆንኩ። ልክ እሱ ደግሞ የሆኑ ሰዎች አምጥቶ አስመስክሮ እንዳልገደለ ሲያሳይ ወይ አልገደለም አልኩኝ መልሼ። ከዛ አንድ ጥያቄ፣ እንዴት ነው ዳኞቹ የሚፈርዱት? መነሻቸው ምንድን ነው የሚለው ነገር በቃ ሀሳቤን ያዘው ማለት ነው። ከዛች ጊዜ ጀምሮ በቃ እኔ ህግ ነው መማር ያለብኝ የሚል ውሳኔ ወሰንኩኝ። ሁለተኛ እኔ ቤተክርስቲያን ውስጥ ነው ያደግኩት። ወደ ክህነቱ መንገድ ወደ ድቁና ምናምን አልሄድ እንጂ በሰንበት ትምህርት ቤት ነው ሙሉ ህይወቴ ያለፈው እና በጣም እግዚአብሔርን መፍራት በልቤ አለ። እግዚአብሔርን መፍራት በልቤ ካለ ደግሞ የፍትህ ወንበር ላይ ብቀመጥ እውነት ልፈርድ፣ እውነት ላስቀምጥ እችላለሁ። በጉቦም በገንዘብም በዘርም በሰውም ልደለል አልችልም። ምክንያቱም በልቤ ፈጣሪን መፍራት አለ ብዬ ስላሰብኩ ነው የወሰንኩትና በእነዚህ ምክንያቶች ነው የወሰንኩት። ብዙ ሰው ኧረ እባክህን ህግ በሌለበት ሀገር ህግ አትማር አንተ ልጅ ኧረ እረፍ ምናምን ብለውኝ ነበረ። ግን የእውነት ከልቤ እኛ ካልገባን ማን ሊገባ ነው እል ነበር። እኔ እግዚአብሔርን የምንፈራ ሰዎች ካልገባን ማን ሊገባ ነው? አይ አይሆንም ብዬ ነበር የገባሁትና ስማርም በጣም በደስታ ነበር የምማረው። በማዕረግ ተመራቂ ነኝ። ይሄ ሁሉ ከልቤ በጣም ደስተኛ ሆኜ የሰራሁት ነገር ስለነበረ ነው። ተጎድቼ አንድ ዓመት ያክል ከሆነ በኋላ ቁስሎቼ እንኳን በትክክል ሳይድኑ ሳይጠግኑ ቢሮዬን እከፍታለሁ ብዬ ተነሳሁ። ለሁሉም ሰው እብደት ነበር፣ ግን ህልምሽ አይደለ ህልም ደግሞ ይቀጠቁጣል፣ ይረብሻል፣ ምን ይላል። በዚህ ሁኔታ ነው ቢሮ የከፈት ነው የነበረው። ብዙ ሰዎችንም ማገዝ የቻልነው ለ2 ዓመት ለ3 ዓመት ያክል። አሁን እንዴት ታደርገዋለህ? እንግዲህ አሁን በተለያዩ መድረኮች እያማከርኩኝ ያለው አልፎ አልፎ ወደ አዲስ አበባም የመግባት ሁኔታዬን እያስተካከልኩ ስለሆነ ከገባውና ከተረጋጋው በኋላ ወደ ፍርድ ቤቶች እንኳን ሄጄ መከራከር ሁኔታውና infrastructure ኡን ባይፈቅድም ግን ቢያንስ በቢሮ የሆኜ የማማከር ስራ ቀጥላለሁ የሚል ሀሳብ አለ።
መልካም፣ እንግዲህ አሁን ያለንበት አሁን ራሴ ምሳሌ አድርጌ መናገር ፈለግኩኝ ዳግምዬ፣ እንኳን በዊልቸር ተንቀሳቅሶ ሩጦ እንደ ልቡ የሚያደርሰው በሚያማርርበት አሁን አንተ ተቀምጠህ በምታመሰግንበት ዘመን አንዳንዱ ደግሞ ሩጠን እየሰራንም እንደ ልባችንም እየወጣን እየገባንም የማናመሰግንበት ሁኔታ አለ እና የአንተ የመንፈስ ጽናት በምን መንገድ ልታዳብር ቻልክ? ሁኔታዎችንስ ለመቀበል እንደው ምን ያህል ጊዜ ፈጀብህ?
ሁኔታዎችን ለመቀበል ረጅም ጊዜ አልወሰደብኝም። ምክንያቱም ልክ ሐኪሞች ይህን ነገር ሲያወሩ ከሰማው ጊዜ ጀምሮ እና እቤትም ገብቼ ስለ ሕክምናው ማንበብ ከጀመርኩ በኋላ መንገዱ ወለል ብሎ ታይቶኛል። Challenge ኡን በጣም ከባድ እንደሚሆን አውቄዋለሁ። አንድ እምነት ነበረኝ፣ ፈጣሪ ይሄን ነገር ይቀይረዋል። ይቀይረዋል ማለት በማዳን ይቀይረዋል። በቃ አሁን ብዙ ጊዜ ጸሎታችን በጣም የተገደበ ይሆናል። እግዚአብሔር አድነኝ አድነኝ፣ of course እግዚአብሔር ሊያድን ይችላል። ይህንን በደንብ አምንበታለሁ። ግን ደግሞ የእግዚአብሔር መልስ ሁል ጊዜ ማዳን ላይሆን ይችላል። በዚህ ውስጥም ደግሞ ሲያሳልፍ የራሱ ዓላማና እቅድ ሊኖረው ይችላል። አንዳንድ ጊዜ ደግሞ ዘግይቶ መዳን ሊመጣ ይችላል እንደ ሁኔታው። ይሄ በእኛ ስልጣን ውስጥ ያለ ነገር አይደለም። ስለዚህ ይሄ ነገር ሲመጣ እግዚአብሔር ያድነኛል፣ እንደሚያሳልፈኝ አውቃለሁ። ያ ጊዜ እስኪደርስ ድረስ ግን እኔ ህይወትን መኖር መቻል አለብኝ የሚለውን ነገር አስቤ ስለነበረ በጣም ረጅም ጊዜ አልወሰድኩኝም። እግዚአብሔርም ረድቶኛል። በዙሪያ ያሉ ሰዎች በጣም ደግፈውኛል። ብዙ ጊዜ ለችግራችን የመጀመሪያው መፍትሄ ማማረር ነው። እንደ ሰው ግድ የለም መጀመሪያ እንዴት እንዲህ ይሆናል እንዲህ መሆን አልነበረበትም ብንል ሰው ስለሆነ ሊፈረድብን አይችልም። ችግሩ የሚመጣው የየቀን ስራችን ማማረር ሲሆን፣ ጠዋት ስንነሳም ችግሩን ስናወራ፣ ማታም ስንተኛ ችግሩን የምናወራ ከሆነ ችግር ይወርሰናል። አንደኛ ችግር ደግሞ ይጋባል እንደምታውቂው። አሁን እኔ አንቺ ጋር መጥቼ እሪ ብዬ ብል ቀኑን ሙሉ አንቺ ደስተኛ ሆነሽ አትውይም። አዎ አይሆንም፣ በጣም ይጋባል። ስለዚህ ከዚህ ነገር ምን ለማግኘት ነው የምታደርጊው የሚለው ነገር ደግሞ ሌላው መታሰብ አለበት። እኔ እንዳልኩሽ በቃ እንዲህ ሆንኩኝ፣ ይኸው ከዚህ በኋላማ ምን ተስፋ አለኝ፣ ፈጣሪማ እኔን አይወደኝም፣ የኔ ነገር ከዚህ በኋላ ከዛ ልክ አንቺም ልትጠይቂኝ ስትመጪ እንዴት ነው ምናምን ስትይኝ አይ ምን እንዴት ነህ ትይኛለሽ፣ እያየሽኝ አይደለ ወይ ምናምን እልሻለሁ። ማታም ልተኛ ስለ ከዛስ በፍጹም ከጨለማ ውጭ የሚመጣ ነገር አይኖርም። ስላማረርን የሚስተካከል ቢሆንማ እንደ ሀገርም እንደ ግለሰብም ይኸው በየቀኑ የምናማራቸው ነገሮች በተለወጡልን ነበር። ጨለማን በማማረር ብርሃን ማምጣት አይቻልም። መፍትሄው ሻማ መለኮስ ብቻ። ይሄንን ካሰብን ደግሞ መጽናት እንችላለን። እኔ ልክ ነው፣ በዊልቸር ላይ ሆኖ ከባዶቹ ነገሮች ብዙ ናቸው። እኔ ግን እነሱን አይደለም የማየው፣ እነሱንም አይደለም የማወራው። በየትኛውም ቃለ መጠይቆቼ ላይ ያው እንግዲህ እንደምታዩት ምናምን ብዬ እኔ አልናገርም። በቃ የሆነ ሆኗል። ሊቀየር የሚችለው ተቀይሯል፣ እየተቀየረም ነው ያለው። ሊቀየር የማይችለው ደግሞ ቀኑን ነው የሚጠብቀው፣ ይቀየራል። ይሄ ዊልቸርም ይቀየራል። ለምን መሰለሽ ከዚህ በፊት በእግሬ ነው የሚሄደው። ጊዜ ተቀየረና ዊልቸር ላይ መጣው። ጊዜ ተቀይሮ ደግሞ የተሻለ ነገር የማይመጣበት ምክንያት የለም። እነዚህን ነገሮች ነው ከልቤ የማምነው፣ የእውነቴን ነው የምልሽ። እና እነዚህ ጽናቶች ከየት መጡ ብለሽ ብትይኝ በአንድ በኩል ፈጣሪን ማመን እና መደገፌ በጣም ረድቶኛል፣ እንደማይተወኝ ማመን። እዚህ ላይ መጽሐፌ ላይ ከጠቀስኩት አንዷን ታሪክ ባጭሩ ብቻ ልንገርሽ። አንድ የስነ ፍጥረት የእጽዋት ተመራማሪ አንድ ቦታ ይሄዳል። አንድ ተክል አጥቶ ነው መድኃኒት ለመቀመም እና ሲሄድ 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 አንድ ተክሏን ጉድጓድ ውስጥ አገኛት። በጣም ደስ አለው እና ግን እሱ ትልቅ ነው፣ ወፍራም ነው፣ ገብቶ ማውጣት ስላልቻለ እዛ አካባቢ ከሚጫወቱ እረኞች አንዱን ጠርቶት እኔ ወገብህን በገመድ አስርና ወደ ታች ለቃለሁ፣ ያቺን ቅጠል ቀንጥሰህ ታመጣልኛለህ፣ ልክ ስትቀነጥሳት ጎትቼ አወጣሃለሁ፣ ከዛ ብር እሰጥሃለሁ ይለዋል። ልጁ በጣም ደስ ይለዋል። ብር ትሰጠኛለህ? በቃ ደስ ይለኛል፣ እሺ አደርጋለሁ። አንዴ ግን ሄጄ አባቴን ጠርቼ ልምጣ ይለዋል። እንዴ አባትህ ምን ያደርግልሃል? እኔ እኮ ወገብህን አስራለሁ፣ ልክ ቆርጫታለሁ ስትለኝ ጎትቼ አወጣለሁ። አባትህ እዚህ ጋር ምንም አያደርግም ሲለው፣ አይ አይቻልም፣ አባቴን እጠራለሁ። ለምን ሲለው፣ አንተ ገመዱን ለቀህ ወደ ውስጥ ከቆረጥኩ በኋላ ወደ ላይ ስትጎትተኝ ብከብድህ ትለቀኛለህ። አባቴ ግን የፈለገ ብከብደው አይለቀኝም።
ይሄ የኔ የልቤ እምነት ነው። የቱንም ያክል ያለሁበት ሁኔታ ከባድ ቢሆን በዙሪያዬ ላሉ ሰዎች ብከብድ የማይለቀኝ አምላክ አለኝ የሚለው እምነት ለጽናቴ መነሻ ነው ብዬ አስባለሁ። ከዛ በኋላ ይሄ ጉዳት ከመምጣቱ በፊት የብዙ ሰዎችን ታሪክ አነባለሁ በመጽሐፍት። መጽሐፍ ላይ ከተጻፉ አስቸጋሪ ታሪኮች ጀምሮ ታሪካቸውን ያስቀመጡ የነ ኔልሰን ማንዴላን የብዙ ሰዎችን ታሪክ አነባለሁ። ያ ጽናት ምን ያክል አስፈላጊ እንደሆነ፣ ጥንካሬ ምን ያክል አስፈላጊ እንደሆነ በደንብ እንዳይ አስችሎኛል። እቺ ስልክ አትከብድም። ስለዚህ ከፍ አድርገሽ ያዥልኝ ብለሽ ትይዣታለሽ። ያ ጥንካሬ ነው። እሱን ስልክ ግን ቀን ሙሉ እንደሱ ዘርግተሽ ያዥ ብለሽ አትችይውም። ጽናት ማለት እሱ ነው። ለአንድ ነገር ለመቆም ጥንካሬ ይፈልጋል። ከዛ በኋላ ግን ይሄ ጊዜ የሚሄድ ነገር ሲሆን ደግሞ ጽናት ይፈልጋል። እነዚህ ነገሮች ቀድሜ እንዳውቅ እንድማር እንዳይ አድርጎኛል። ይሄ ብቻ ግን በቂ አይደለም። እነዚህን ሁሉ ማወቅ በራስ ላይ ሲደርስ ነገሮች ቀላል አይሆኑም። ምክንያቱም በራስ ላይ እርምጃ መውሰድ በጣም ከባድ ነገር ነው። እነ ጋዳፊ ሲያዙ ሽጉጥ ይዘው ነው የተገኙት። ለምን? ራስ ላይ መተኮስ በጣም ከባድ ነው። ሰው ላይ መተኮስ ነው ቀላል። እኔ ጋር ግን ሲመጣ ራሴ ላይ እርምጃ መውሰድ ያስፈልገኝ ነበር። ለዚህ ደግሞ ከቤተሰብ ጀምሮ እስከ ጓደኞች አግዘውኛል፣ ረድተውኛል። በጣም ሰዎች እኔ መልካም ናቸው ብዬ ነው የማምነው። ዛሬ እዚህ ጋር ለመድረሴ በጣም የብዙ ሰዎች ጀርባዬን ደግፈውኝ ነው እዚህ የደረስኩትና የነዚህ ሁሉ ድምር ውጤት ነው እኔ ዛሬ ባለኝ ጽናት ላይ እንድገኝ ያደረገኝ።
መቼም ስንኖር የታወቀ ነው፣ ዳግም ሞት አለ፣ ያችን ዓለም ትተን እንሄዳለን እና አንተ ለዚች ዓለም ምን ትቼ ልሂድ ብለህ ታስባለህ? የሰው ልጅ ፍላጎት የተለያየ ነውና ለዚች ዓለም ትቼው የምሄደው ነገር ብለህ የምታስበው ነገር ምን አለ?
ቆንጆም ጠንካራውም ጥያቄ።
እንትን ነው፣ ሁላችንም እንለያያለን እና ዳግም የሚታወቀው በጥንካሬ ነው፣ ሰዎችን ስታጠነክር ነው እና ትተናት ለምንሄደው ዓለም ዳግም ምን ትቶ ማለፍ ይፈልጋል?
በእርግጥ እነዚህ ሁለት የጻፍኳቸው መጽሐፎች አንደኛው ለሰዎች ትቼ የሚሄደው ብዬ የማስበው ነገር አለ። ሁለተኛውና ትልቁ ነገር አሁን በጣም ብዙ ሰው በሚሄድበት መድረክ ሁሉ የሚነግሩኝ አንድ ነገር ኢትዮጵያዊ የጽናት ምሳሌ የለንም ነበረ፣ አሁን አገኘን የሚል ነገር ነው እና አሁን ለልጆቻቸው የሚነገር ታሪክ ሆኜ ነው ማልፈው። በውጭ ሀገር እነ ኒክ፣ ሌሎችም የተለያየ ጉዳት ውስጥ ያለፉ ሰዎች ወይም በይቅርታ ውስጥ ያለፉ እነ ኔልሰን ማንዴላና ሌሎች ሰዎች ይጠቀሳሉ፣ እንጠቅሳለን። እኛም ወደ ኢትዮጵያ ስንመጣ ግን ስለሌለ ነው ብዬ አላስብም። አለማወቃችን ወይም ታሪኩ አለመቀመጡ ነው ብዬ አስባለሁ። ስለዚህ አሁን የሚሄድባቸው ነገሮች ራሴንም ታሪኬንም አስቀምጬ የማልፈው ለዛ ነው። መበቀል ለእኔ በጣም ቀላል ነበረ። ያንን ሰው በእጄ ነበር። እውነቴን ነው የምነግርሽ፣ በእጄ ነበረ። ዛሬም በእጄ ነው ማድረግ ቢፈለግ። በምንም ተአምር አስቀምጬ ማለፍ የምፈልገው ይቅርታ ነው። አንዳንድ ዛፎች እንዲያድጉ አንዳንድ ቅርንጫፎች ብስባሽ መሆን አለባቸው ከታች። እኔ ከታች ወድቄ በማይመች ሁኔታ ውስጥ አልፌ ሌሎች ሰዎች ግን በይቅርታ እንዲጸድቁ እፈልጋለሁኝ። ሌሎች ሰዎች በጽናት እንዲያልፉ እፈልጋለሁኝ። እዚህ ሀገር እንደምታውቂው ገዳይ ነው ጀግና፣ ይቅር ባይ ጀግና አይደለም፣ ፈሪ ነው። ይሄንን ምሳሌ አስቀርቼ ትርጉሙን አስቀይሬ ማለፍ እፈልጋለሁ። እነዚህ ነገሮች ትቻቸው ላልፋቸው የምፈልጋቸው ነገሮች ናቸው። አሁን በአካል ሳልሄድ የኔን ማንነት ሳያውቁ ታሪኬን ብቻ ሰምተው ወደ እርቅ የመጡ፣ ወደ ፍቅር የመጡ፣ ወደ ሰላም የመጡ ሰዎች አሉ። ትቼ ማለፍ የምፈልገው ይሄንን ሰላም ነው፣ ይሄንን እርቅ ነው፣ ይሄንን ይቅርታ ነው። በየሰው ልብ ውስጥ የተቋጠረው ቂም ብዙ ነው። ስለዚህ ይሄንን ገመድ ማስፈታት ህልም አለኝ። ትቼ የምሄደው ብዬ የማስበው ነገር ይሄ ነው እና አሁንም እያለሁበትም ለብዙ ሰዎች ጥሩ ነገር እየመጣ ነው። አልፌም ደግሞ ብሄድ ተቀምጦ የሚቀረው ታሪኬ የብዙ ሰዎች ዓይን ማብሪያ ይሆናል፣ ማመስገኛ ይሆናል።
እኔ ዊልቸር ላይ ሆኜ እያመሰገንኩኝ ስኖር ሳየው በእግራቸው የሚሄዱ በእጃቸው የሚሰሩ ሰዎች ቴኒስ ምን ጎደለኝ ብለው ወደ ልባቸው ይመለሳሉ። ይሄ ታሪክ እኔ ባልፍም ለዘላለም የሚቀመጥ ነውና በዚህ በጣም ደስተኛ ነኝ።
ድንቅ ነገር ነው። ትቶ ለመሄድ እያሰብክ ያለ በጣም ደስ ይላል። እንግዲህ አደጋው ከመፈጠሩ በፊት ዳግሜ ስፖርቶቹ እንደምታዘወትር ስናወራ ገምቻለሁ። የምትዝናናባቸው የተለያዩ ነገሮች ይኖራሉ። ይበልጥ ምን ያዝናና ነበረ? ይህ አደጋ ከተፈጠረ በኋላስ አሁን ዳግሜ ከመጽሐፍ ከማንበብ ውጭ ምን ምን የተለየ ነገር የሚያዝናናው ነገር አለ?
ከአደጋው በፊት ከሰኞ እስከ ቅዳሜ ስፖርት ነው። ሰኞ፣ ሮብ፣ አርብ እግር ኳስ እጫወታለሁ። ማክሰኞ፣ ሐሙስ aerobics እሰራለሁ። ቅዳሜ ዋና ዋኛለሁ። ቴኒስ፣ table tennis፣ ground tennis እጫወታለሁ። በጣም ነው የሚያዝናናኝ። በጣም ከነዚህ ደግሞ ሁኔታዎች ባለፈ ጥሩ ከሆኑ positive energy ካላቸው ሰዎች ጋር ማውራት መጫወት በጣም እወዳለሁ። እንደምታውቂው ሰዎች በሁለት ይከፈላሉ። አንዳንዶቹ energy add የሚያደርጉ ሰዎች ናቸው። ገና አብረሻቸው ስትይ ደስ ብሎሽ እንትን የሚሉ ናቸው። አንዳንዶቹ ደግሞ energy vampire ናቸው። ጠጋ ብለው አቅምሽን፣ ኃይልሽን፣ ደስታሽን፣ ሳቅሽን ነጥቀው ይሄዳል። ስለዚህ እንደዚህ አይነት በጎ ከሆኑ ሰዎች ጋር ማውራት መጫወትም በጣም ያዝናናኝ ነበረ። የአገልጋይነት ህይወቴ እስኪቆምበት ጊዜ ድረስ ቤተክርስቲያን ሄጄ ማገልገል በጣም ደስ የሚለኝ ነገር ነበረ። መጽሐፍም አነብ ነበረ፣ ማንበብም እወድ ነበር። እነዚህ እነዚህ በጣም ያዝናኑኛል። አልፎ አልፎ ፊልም፣ ቲያትርም እንደዚህ ትንሽ ትንሽ አያለው። በዚህ በጣም እዝናና ወይ በጣም በደንብ አያለሁኝ።
እንኳን ጎበኘ
እሱ እሱ ያዝናናኝ ነበር። ከዚህ አደጋ በኋላ ያልቀረው ትልቁ ነገር መጽሐፍ ማንበብና እንደዚህ ፊልም ምናምን ማየት አልቀረም። እነሱን አያለሁኝ። መጽሐፍ አነባለሁ በጣም፣ ምክንያቱም የሚጽፍ ሰው የግድ አንባቢ መሆን መቻልም አለበት። ራሴንም ደግሞ ማጠንከር ስላለብኝ ያንን አደርጋለሁ። ከዛ ውጪ እንዳልኩሽ እንደዚህ ከጓደኞቼ ጋራ ከቤተሰቦቼ ጋራ በመጫወት ምናምን አሳልፋለሁኝ። አሁን ደግሞ በጣም አዲስ የተጨመረው ነገር ብዙ ሰዎችን መርዳት በስልክም በ social media ውም በተለያየ መንገድ ብዙ ሰዎች በብዙ እስራት ውስጥ፣ በብዙ ጭንቀት ውስጥ፣ በብዙ ስጋት ውስጥ ያሉ ሰዎች አሉና እነሱን አግዛለሁ። በጣም በደስታ። በጣም ለእኔ አድካሚ ነው፣ ግን በድካም ነው ውጤት የሚገኘው። ስለዚህ ይሄንን በማድረግ አሳልፋለሁ። በጣም ደስተኛ ነኝ። እንግዲህ ከዚህ በኋላ ደግሞ እሱን የማስፋት እቅድ አለኝ። በደንብ ማስፋት አለብኝ። ለምን መሰለሽ? ሰው ደስተኛ መሆን ስላለበት ብቻ አይደለም። የኔ ጉዳት የነርቭ ጉዳት ነው። ትንሽ ነገር ሲያበሳጨኝ ሲያናደኝ ሙሉ system ኤ ነው የሚናጋው። በቃ በጣም ቅርብ ነኝና እነዛን ከነዚህ አይነት ነገሮች ጋር ላለመጋፈጥ ራሴን በጣም ደስተኛና ሰላማዊ አድርጌ አሳልፋለሁ። ጥሩ ነው በጣም።
እዚህ ጋር አንድ ሀሳብ መጣልኝ ዳግሜ። እንግዲህ ሰዎችን ለማገዝ አድካሚ ያልሆነ ቀላል መንገድ አለ። አሁን ለምሳሌ ብዙ ሰዎችን ለማጠንከር እዚች ቁጭ ብለህ live ገብተን ቢሆን ምንም ቢሆን በዩቲዩብ ቀላል መድረሻ መንገድ ነው ብዬ አስባለሁ። እና የዩቲዩቡን ነገር እንዴት እያሰብከው ነው? ምን ላይ ነው እየደረሰ ያለው?
የዩቲዩብ በእኔ ስም የተከፈተ የዩቲዩብ account ነበረ።
እሱ እንዳለ ስለማቅ ነው
በተለያዩ ምክንያቶች በደንብ አልገፋንበትም። በለቀቅናቸው ቪዲዮዎች ግን ሰው በጣም ደስተኛ ነበር። በጣም ብዙ ሰው ከህይወት ይማራል፣ ከህይወት መማር የሚፈልጋልና እነዛን ነገሮች እያስቀመጥኩ ጥሩ ሄደንበት ነበረ። በመሀል ትንሽ እየተዘናጋን ስለነበር ያሰብነውን ያክል አልሄድንም። አሁን ግን ደግሞ በጣም የሚያግዙ የሚያበረታቱ ሰዎችን ስላገኘሁኝ ከዚህ በኋላ በደንብ አጠንክረን እንሄድበታለን። ብዙ ሰዎችን መድረስ ማገዝ የምንችልበትን ነገር አሁን በደንብ እያመቻቸን
ቀላል ነገር ነው ዳግም፣ አንተም አትደክምም። በስልክ ደውሎ ከማውራት ይልቅ ይበልጥ ብለን እንደ ልብ የሚከታተሉን ሰዎች አግኝተህ የማውራት ያክል ነው እና ዩቲዩብ እሱ ቀላል መንገድ ይመስለኛል ብዬ አስባለሁ።
አሁን እሱን በደንብ እናጠናክራለን።
የማገዝ ግዴታ እንዳለብኝም ደግሞ ይሰማኛል። በዩቲዩብ በኩል ዳግምያለሁ Link እናስቀምጣለን።
ወይ በደስታ በጣም።
የኔ ቤተሰቦች እንግዲህ በቀላሉ የዳግምዬን ዩቲዩብ ቻናል ታገኙታላችሁ። እንግዲህ ጥንካሬን ብልጥ ከሆናችሁ እዛች ቻናል ላይ እየገባችሁ ምጥጥ ማድረግ ነው። Link ኡን እናስቀምጣለን። ከተፈጥሮ ምን ታደንቃለህ አንተ?
ውሃ።
ውሃ።
ውሃ ይገርመኛል። እኔ እንደ ውሃ የሚገርመኝ ነገር የለም። ለምን እንዳልኩሽ ታውቂያለሽ? መጽሐፍ ቅዱስ ውሃ መቼ እንደተፈጠረ አይነግርሽም። ሰማይ ተፈጠረ፣ ምድር ተፈጠረ ምናምን ይልሻል። ውሃ መቼ እንደተፈጠረ አይነግርሽም። ግን በውሃውም ላይ የእግዚአብሔር መንፈስ ሰፎ ነበር ይልሻል። ከዚህ ጀምሮ ይገርመኛል። የቱ ጋር ተፈጥሮ ነው የእግዚአብሔር መንፈስ በውሃ ላይ የሰፈረው ብዬ አስባለሁ። የምድር 70% 80% ውሃ ነው ሲባል ትሰሚያለሽ። የሰው ልጅም 60 70% ውሃ ነው። ውሃ ምን ቢሆን ነው እንደዚህ ወሳኝ ነገር የሆነው ብዬ በቃ በጣም ውሃ ይገርመኛል። በጣም ጨንቆሽ በሆነ ነገር በጣም ተጨንቀሽ ውሃ ስታገኚ በጣም ጭንቀትን የማውረድ አቅም አለው። ከታጠብሽበትማ በቃ ሌላ ነው፣ ሌላ ዓለም ነው የሚያደርግሽ። በመንፈሳዊ ዓለምን ብትሄጂ ብዙ መንፈሳዊ ፈውሶች በውሃ ላይ በሚያድር የሚመጡ መንፈስ ፈውሶች ናቸው። ውሃ በቃ ተአምር ነው። ዝናብ ውሃ ነው። ዝናብ ሲመጣ ምን ያክል ተፈጥሮ እንደምትለመልም ምድር እንደምትቀዘቅዝ በቃ ከኛ ህይወት ጋር ውሃ ሊለያይ አይችልም። ከዛ በኋላ ደግሞ መጽሐፌ ላይ እንደጻፍኩት ውሃ ወንዝ ሲሆን አስቢው፣ አይገደብም፣ አይቆምም። ገድበሽ ብታቆሚው ራሱ በተለያየ አቅጣጫ ፈልጎ ያልፋል ውሃ። አንድን ወንዝ ትኩር ብለሽ ስታዩ የሰው ልጅ ህይወት ነው። አንዳንድ ጊዜ ወንዙ እየተገማሸረ ሲሮጥ ታይዋለሽ። ይሄ የብዙዎቻችን ህይወት ነው። በምንፈልገው አቅጣጫ ህይወት ስትሄድልን ፍጥነታችን ብዙ ነው፣ እንሮጣለን፣ ምን እንላለን። ከዛ በኋላ ውሃ አለት ያጋጥመዋል፣ ይቆማል። ቆሞ ግን አይቀርም። አቅሙን እያሰባሰበ እያሰባሰበ ካስፈለገ ቀስ ቀስ እያለ አለቱንም ሳይቀር ሰንጥቆት ሊያልፉ ይችላል፣ በስርም ሊያልፍ ይችላል። ይሄ ፈተና ነው። ፈተና ሲመጣ ከእርምጃችን ከሩጫችን ይገታናል ይገታናል፣ ግን አቁሞን እስከ መጨረሻው ሊተው አይችልም። ልክ እንደ ውሃው ማለት ነው። ከዛ በኋላ ከተራራ ጫፍ ይደርስና ውሃ ቁልቁል ይፈጠፈጣል። ህይወትም አንዳንዴ እንደዚህ ነው። የሆነ ቦታ እንደርሳለን። ክብራችን ሊሆን ይችላል፣ ገንዘባችን ሊሆን ይችላል፣ ጤንነታችን ሊሆን ይችላል። የሆነ ጫፍ ይደርስና ምን እንደሆነ ሳናቀው ድንገት ተፈጥፍጦ ታች ይወድቃል። ታች ሲወድቅ ለብዙ ሰው ሞት ሊመስል ይችል ይሆናል። ግን ውሃውን ይኸው እዛ ጋር መጥቶ ወንዝ ይሰራል። በዙሪያው ያሉትን ሰዎች ያጠጣል። ኩሬ ይሰራበታል። ብዙ ነገር ይደረግበታል። ውሃ ደግ ነው። ሁል ጊዜ ለሰው ነው የሚሰጠው ያለው። ከውሃ በጣም ብዙ ነው የምትማሪው፣ እጅግ በጣም። እና ራሱ በውሃ ውስጥ ያለው መንፈስ ራሱ በጣም የሚያረጋጋ መንፈስ ነው። አሁን ደግሞ በ modern understanding ውሃ ይሰማል፣ ውሃ አጠገብ ክፉ አትናገሩ ሁሉ እየተባለ ነው ያለው። የዚህ መነሻው ደግሞ የሆነ ቦምብ ሰርተው ሰውን ለማጥፋት ሲመካከሩ የነበሩ ሳይንቲስቶች አጠገባቸው የነበረውን ውሃ ጠጥተው በመታመማቸው። ውሃ ውስጥ ያለው አቅም በጣም ብዙ ነው እና እኔ ከተፈጥሮ ሁሉ በቃ የውሃን ያክል የሚገርመኝ የለም። የእኔም ሱስ ውሃ ነው። ውሃ በጣም እወዳለሁ።
መልካም ዳግሜ፣ የመኖር ጥቅሙ ምንድን ነው? ከመኖር ምን ይገኛል?
ከመኖር ብዙ ይገኛል። እኛ የምናውቀው መኖርን ነው፣ አለመኖርን አናውቀውም። ካለመኖር በኋላ ያለው ነገር እንደው በእምነት መነጽር ካላየነው በስተቀረ ምንም የተጨበጠ ነገር የለውም እና መኖር ስጦታ ነው፣ ከፈጣሪ የሚሰጥ ስጦታ። ለምን የሚሰጥ መሰለሽ?
መኖር ስለሚሻል። መኖር ማይሻል ቢሆን ኖሮ አንኖርም ነበር። ብዙ ጊዜ ሰዎች ራሳቸውን አጠፉ ሲሉ ምደነግጠው ምን አውቀው ይሆን እላለሁ። ካጠፉ በኋላ ምን አለ ብለው ይሆን፣ ምን ሊኖር የሚያጓጓው እኮ ይሄ ነው፣ እየኖርን ያለነው ነው።
ምን ሊኖር ብለው ጓጉተው ነው።
ሁለተኛ ይሄ በእጅሽ ያለ ነው። ልታስተካክዩም፣ ልታጠፊውም፣ ልታበላሹም፣ መስመር ልታስገቢውም የምትችይው ነገር ቢኖር በእጃችን ያለ ህይወት ነው። ስለዚህ ከህይወት አሁን አሁን እየኖርን ካለ ነው ከእያንዳንዱ ህይወት ስንል በነገራችን ላይ ድሎትና ማጣቱን ወይ መታመምና ደህና መሆኑን የነዚህ ሁሉ መፈራረቅን ጨምሮ ነው እንጂ ይሄ ህይወት ነው የምንለው አይነት ሊሆን አይችልም። ይህንን ካልን በህይወት ብዙ በጎ ተጽዕኖች መፍጠር እንችላለን። በህይወት በጣም ብዙ መልካም ነገሮችን ማድረግ እንችላለን። ሰው ሁሉ ይሞታል። ትልቁ ጉዳይ ከመቃብር በላይ ምንድን ነው የምናስቀምጠው የሚለው ነው የሚያሳስበውም ሊያሳስብም የሚገባው ብዬ የምለው ነገር ማለት ነው። ስለዚህ እኔ ከአንቺ ጋር በፍቅር መኖር የምችለው በህይወት ስኖር ነው። በሰላም መኖር የምችለው በህይወት ስኖር ነው። በጎ አሻራዬን ማስቀመጥ የምንችለው በዚህ ህይወት ነው። መጥፎ መሆን የምንችለው በዚህ ህይወት ነው። እንደምታውቂው አንዳንዶቹ አሻራቸውን አስቀምጠው ያልፋሉ፣ ሌሎቹ አሻራቸውን አስቀምጠው ያልፋሉ። ያም ሆነ ይህ ከመቃብር በላይ የሚቀመጠው ነገር ስማችን ነው የሚሆነው። ስለዚህ በህይወት ብዙ ነገር አሳክተን ማለፍ እንችላለን። አሁን ያልተወለዱ ሰዎች አሉ፣ እንደተወለዱም የሚሞቱ ሰዎች አሉ። ደግሞ እንደኔና እንዳንቺ ተንቀሳቅሰው እየኖሩ ያሉ ደግሞ በጣም ብዙ ሰዎች አሉ። ስለዚህ ህይወት የተሰጠን ስለሚሻለን ነው። ባይሻለን እኛ ገመድ መስቀል፣ መርዝ መጠጣት አያስፈልገንም። ፈጣሪ ራሱ የዚህ ሰው መኖር አስፈላጊ አይደለም ብሎ ሊወስደን የሚችልበት ነው። ስለዚህ ከህይወት በረከቶችን፣ መልካም ነገሮችን፣ ትምህርቶችን ራቁታችንን እንምጣ እንጂ ባዶ አይደለንም። ፈጣሪ ወደዚህ ምድር ሲልከን አንድ የሆነ purpose አስቀምጦልን ነው። ያንን ማሳካትን እንችላለን እና ህይወት በጣም መልካም ናት። ህይወት በጣም ደግ ነገር ናት እስከተጠቀምነው ድረስ። ለዛ ነው ለብዙ ሰዎች ስናገር ተስፋችሁን ህይወታችሁ ላይ መስርቱት እንጂ ገንዘባችሁም ላይ፣ ዝናችሁም ላይ፣ ስልጣናችሁም ላይ አትመስርቱት እላለሁ። ለምን መሰለሽ? ዝናም ይጠፋል አንድ ቀን፣ ስልጣንም ይቀማል አንድ ቀን፣ ጤናም ይወሰዳል አንድ ቀን። በህይወት እስካለን ግን ተስፋ አለን። ስለዚህ ህይወት ሙሉ ናት፣ በጣም ደስታ ናት ብዬ አስባለሁ።
ነገር ነው። ስለ መጽሐፋችን እንሻገር ደግሞ። ሁለቱም እውነተኛ ታሪክ ላይ የተመሰረቱ መጽሐፍቶች ናቸው።
አዎ
አዲስ ህይወት ቀድሞ የወጣ ነው። ከማዘን ወዲህ የሚል ደግሞ ሁለተኛ እትም መጥቷል። ሁለቱ አንድ ላይ መነበብ ይችላሉ?
በትክክል ይችላሉ። የመጀመሪያው መጽሐፍ ሲጻፍ ትልቁ ህልሜ የነበረው ከዚህ ጉዳት ምን ተማርኩ፣ ሌሎች ሰዎች ምን መማር አለባቸው፣ ምን ማግኘት አለባቸው የሚለውን ብቻ ነበር የጻፍኩት። ግን በመንገዴ ላይ ምን ገባኝ፣ ሰዎች ከተማርሽው ነገር ብቻ አይደለም የሚማሩት፣ ካሳለፍሽው ነገር ነው። ስለዚህ ሁለተኛው መጽሐፍ የተወለደው አንደኛው መጽሐፍ ላይ የጎደሉትን ነገሮች ለመሙላት ነው። እያንዳንዱን ገጠመኞች ለምሳሌ የመጀመሪያው መጽሐፌ ላይ 4-5 ጊዜ ለሞት ተቃርቤ ነው የተመለስኩት ብዬ ነበር። እነዛ ምንድን ናቸው ብሎ ለሚጠይቀው ሰው ሁለተኛው መጽሐፍ መጥቶ መልስ ይሰጣል። አንደኛው መጽሐፍ ላይ በግርድፉ የታለፉ ዝርዝር ያልተገለጸባቸው የመጀመሪያውን መጽሐፍ ያነበቡ ሰዎች ደውለው ይህን ነገር ለምን አልነገርከንም፣ ይህን ነገር ለምን አለፍከን የሚሉ አስተያየቶች የተሰጠባቸው ስለነበሩ ነው ወደ ሁለተኛው መጽሐፍ የተመጣውና በደንብ አንድ ላይ መነበብ ይችላሉ። እንደውም በጣም ሙሉ የሚሆኑት አንድ ላይ መነበብ ሲችሉ ነው።
ሲነበቡ ነው።
አዎ
እነዚህ መጽሐፍቶች የመጽሐፍት መደብሮች ውስጥ እንደ ልብ ይገኛሉ? እርግጠኛ ነኝ ይሄን ፕሮግራም ከለቀቅን በኋላ ብዙ ጥያቄዎች ይመጣሉና እንዴትስ ነው እንግዲህ እኛ ቤተሰቦች ሊያገኙት የሚችሉት?
አዎ
ፈቃደኛ ከሆንክልኝ ደግሞ ይህን መጽሐፍ ሊያደርስ የሚችልም ስልክ ቁጥር በዚህ አጋጣሚ ማስቀመጥ እንዳለብኝም ይሰማኛል።
አዎ በትክክል እስካሁን ድረስ በተቻለ መጠን በጣም በትግል ውስጥ መተናል። ምክንያቱም አዲስ ጸሐፊን የሚያበረታታ አይደለም ብዙ system ኡ። ሁለተኛ ነገር ደግሞ ዋጋ ከፍሎ የሚያግዙ ሰዎች ብዙ አይደሉም፣ ትንሽ ናቸው። በዛ ምክንያት እስካሁን ድረስ መጽሐፉን በራሳችን ነበር ስንደክም የነበረው። የተለያዩ መጽሐፍ ቤቶችም ጥቂት ጥቂት ኮፒም ቢሆን እየተቀበሉን እየወሰዱ እዚህ ደርሷል። አሁን ጥሩ ነገር አግኝተናል። የሚያከፋፍልልን ዋልያ የመጽሐፍት መደብር ወይም ዋልያ መጽሐፍት የሚባል ድርጅት አሁን በደንብ ወስዶ መጽሐፉን ሸጦ ገንዘብ ለማግኘት አይደለም። እነዚህ መጽሐፍ አንብበዋቸው በእነዚህ መጽሐፍት ውስጥ ያሉ እውቀቶች ለሰዎች መድረስ አለባቸው ከሚል motive፣ የእውነት ከዚህ motive ተነስተው ነው እያከፋፈሉ ያሉትና ሁሉም ቦታ ለማድረስ እየጣሩ ነው። እኔም ደግሞ በምጋበዝባቸው በየትኛዎቹም መድረኮች ላይ እነዚህን መጽሐፎች ይዤ ሄጄ አስተዋውቃለሁኝ። እነሱ ጋር ቢደውሉ 4 ኪሎ የክላስ ህንፃ ላይ የሚገኝ ዋልያ መጽሐፍ መደብር አሁን ለሁሉም እያከፋፈለ ነው። ከዛ ማግኘት ይችላሉ፣ ከኔም ማግኘት ይችላሉ። የሚፈልጉም ሰዎች ደግሞ ወደ አንቺም ቢጽፉ እኛ የምናደርስበትን ነገር እንሞክራለን። የኔ መጽሐፍ ስለሆነ አይደለም። ምናልባት የመጽሐፉን ምረቃ አይተሽው ከሆነ ዶክተር ወዳጄነህ የሰው ልጅ ሁሉ ሊያነባቸው ይገባል ብዬ ከወሰንኳቸው ጥቂት መጽሐፍቶች ውስጥ እነዚህ መጽሐፍቶች ናቸው ብሎ ምስክርነቱን ሰጥቶን ነበርና ሁሉም ጋር እንዲደርሱ እፈልጋለሁ። እውነት በተለይ ደግሞ በጫና ውስጥ፣ በህመም ውስጥ፣ በሀዘን ውስጥ፣ በለቅሶ ውስጥ፣ በፍርሃት ውስጥ፣ በስጋት ውስጥ ላሉ ደግሞ ሰዎች እንዲደርስልኝ እፈልጋለሁ። እኔ አንድ ነኝ፣ እየዞርኩ ይህንን ማድረስ አልችልም። ይህንን ግን የሚመለከቱ ብዙ ተመልካቾች እንዳሉ አውቃለሁ። እነሱ ግን መጽሐፉን አይተው ለራሳቸውም ለሌሎችም ቢያደርሱልኝ ህልሜ እንደተሳካ ቆጥረዋለሁ እና ለዚህ እገዛ እፈልጋለሁ። እውነት በጣም በዚህ ድጋፍ እፈልጋለሁኝ። በዚህ መልኩ ማድረስ ይቻላል።
መልካም፣ እርግጠኛ ነኝ በደንብ እንደርሳለን ብዬ አስባለሁ። ብዙ ሰዎች በዙሪያ ያሉ እንዳልከውም ደግሞ ዋልያ መጽሐፍ መደብርም ደግሞ ከጎን ቆመዋል። እኛም አለን። እንግዲህ የምንችለውን ሰው ጋር መድረስ አለበት። እንዳልከው ብር እንዲያመጣልን አይደለም፣ ሰው ላይ መስራት ነው የያዝከውና እሱን ነገር የግድ የግድ መሮጥ እንዳለብን ይሰማኛል። እኔም እካፈላለሁ፣ ይህን ነገር ኃላፊነት ወስዳለሁ ለማለት ነው። ዳግም እንግዲህ እንደዚህ በምትሄድባቸው ሂደቶች ውስጥ፣ በምታስተላልፋቸው መልእክቶች ውስጥ የብዙ ሰዎችን ህመም እያከምክ ነው፣ የብዙ ቀዳዳዎችን እየደፈንክ ነው እና አጋጣሚውን ተጠቅሞ ሰዎች እየደወሉ ያገኙሃል፣ ያወሩሃል እና ዳግሜ በአንተ በርትተናል፣ በአንተ ይህን ጨለማ ቀን አልፌዋለሁ፣ ህይወቴ እንደዚህ ተስተካክሏል የሚሉ አስተያየቶች ወደ አንተ ይመጣሉና የሚወዱ የሚያደንቁ ሰዎች ይሄንን ነገር ለአንተ ሲነግሩ ምን ይሰማል? ምን ይፈጥርብሃል አንተ ጋርስ?
እኔ በቀላሉ ስሜቴ አይነካም። እንደዚህ የሆነ ነገር ስትይኝ መጥፎም ይሁን ጥሩ እንደው በጣም ስሜቴ በጣም በቀላሉ አይነካም። እነዚህ ሰዎች ደውለው እንዲሆንን ሲሉ ግን በቃ ሁሉ ነገሬ ነው ፍትትት የሚለው። በቃ ማለቅሰው በዚህ ምክንያት ነው። አሁን እደነግጣለሁ። አሁን ከትናንት ወዲያ እዚህ የአዲስ አበባ ሴቶችና ህጻናት ያዘጋጀው የአካል ጉዳት የገጠማቸው ሴቶችን የማነቃቃት የማበረታታት ፕሮግራም ነበርና እንግዳ ሆኜ ተጋብዤ አንድ የ60 ዓመት እናት የአካል ጉዳት ያለባቸው አስተያየት ካላችሁ ሲባል ተነስተው ልጄ ወለድከኝ አሉ። ወለድከኝ፣ እኔ 60 ዓመቴ ነው፣ ግን ዛሬ ወለድከኝ፣ አሁን ህይወትን ብሩህ አደረግክልኝ ሲሉ ማመን አትችይም። በጣም ነው በቃ በጣም ነው ስሜት የሚነካው። በጣም ባለፈው 11 ዓመት ተጣልተው ተለያይተው የኖሩ ባልና ሚስቶች ይሄንን ቪዲዮ አይተውት እንደው መጽሐፉንም አላገኙትም፣ አላነበቡትም። ቪዲዮን ብቻ አይተው ተገናኝተው ተወቃቅሰው ታርቀው አሁን በፍቅር አብረው ይኖራሉ። ራሱን ለማጥፋት ደብዳቤ ጽፎ ከቤት ሰዎች እስኪወጡ ይጠብቅ የነበረ ልጅ ይሄንን interview አይቶ ደብዳቤውን ቀዶ ደውሎልኝ እያለቀሰ እንደገና ለሚስቴ ጥሩ ባል ለልጄም አባት አደረከኝ ብሎ ያለኝ ሰው ነበረ። ከጓደኞቼ ጋር አስታረከኝ፣ ከእናቴ ጋር ታረኩኝ። 12 ዓመት የተለያዩ እህትማማቾች ተካክደው እህቴ አይደለችም አላቃትም የተባባሉ ሰዎች ታርቀው ደውለው ሲነግሩኝ በቃ እንዴት ልበልሽ ምን አይነት ስሜት ራሱ እንደሆነ አላውቅም። የምመልሰው ነገር አጣለሁ። በጣም ነው የማለቅሰው። በጣም ስሜቴ በጣም ነው የሚነካው በዚህና እነዚህ በጣም በጥቂቱ የነገርኩሽ ናቸው። አገር ውስጥ ብቻ አይደለም ከውጭም ጭምር ከየት ዓለም እኔ ሰምቼ ከማላውቃቸው ሁሉ ሀገሮች ሲደወልና እንዲህ አይነት አስተያየት ሲሰጠኝ በቃ በአንድ በኩል እግዚአብሔር እንኳን አተረፍከኝ ይላል። እንኳን አተረፍከኝ፣ ሞቼ ቢሆን ይሄንን አላይም ነበር እላለሁ። ደግሞ መለስና በዚህ ውስጥ እንዳልፍ የፈለግከው እኔ የሌሎችን ሰዎች ቁልፍ እንድከፍት ነው ወይ፣ እጅ ልታደርገኝ ነው ወይ ብዬ በቃ እግዚአብሔርን በጣም አመሰግናለሁና ይሄ ይሰማኛል። በጣም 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 በተለያየ መንገድ በመልእክትም በስልክም አንዳንዴ በአካልም በምንም እና ውይ በስመ አብ በጣም ነው ስሜት የሚነካው። በቃ የምናገረው ሁሉ አጣለሁኝ። በጣም።
ዳግሜ በማርያም እንደዚህ አይነት ስሜት አንተ ጋር የሚፈጠር ከሆነ ሰዎች ጋር በደንብ እየተሰራ ነውና እንደው ዛሬም በእኔ ተመልካቾች በእኔ ቤተሰቦች ፊት ቃል ላስገባ እፈልጋለሁ። ዩቲዩቧ ቶሎ active ትሁን። ለምን ዳግሜ ብዙ መስራት ብዙ ሰዎች አሉ የተጨነቁ፣ እንትን ነው አንተ ጋር ያለው አረጋጊ መንፈስ አለ። ይህ መንፈስ በደንብ ሰዎች ጋር መበተን መቻል አለበት እና እርግጠኛ ነኝ በውጭ ዓለም ያሉ ሰዎች ደግሞ በብዙ ውጥረት ውስጥ ነው ያሉት እና ከስራ ወጥተው ምን አለ ብለው ቀላሏ ነገር ዩቲዩብ ነች እያሉ ያሉት እና የማይረባ ነገር ላይ ሰውን ከምናባክን ዳግሜ ትጠቅመናለህ። ዩቲዩቡ አንተም በጣም ይፈልጋልና እባክህን ዳግሜ እሷን ነገር active እናደርጋትና ቃል ገብተሃል፣ ቃል ሰጥተሃል።
ቃል
እንግዲህ እኔ ቤተሰቦች በዩቲዩብ ቻናል ዳግሜን በደንብ ታገኙታላችሁ ብዬ ተስፋ አደርጋለሁ። መጽሐፍቱም እንግዲህ እንዳለው ለማድረስ እንሞክራለን። ቀረ ልጨምር የምትለው ነገር ሀኒ ዛሬ እችን አላስታወስናትም የምትለኝ ነገር ካለ ዳግሜ እድሉን ልስጥና።
አንድ ነገር ብቻ ልበል ሀኒ፣ ሁልጊዜም ቢሆን ማንም ብቻውን አይቆምም። እኔ ብቻዬን አልቆምኩኝም። እዚህ ስመጣ ጓደኞች አሉኝ፣ ቤተሰብ አሉኝ። እግዚአብሔር ደግሞ በጣም የሰጠኝ ነገር የሰው ፍቅር ነው። በቃ የሚያዩኝ ሰዎች ይወዱኛል። እውነቴን ነው የምልሽ እና እነዚህ ሁሉ አጠንክረውኝ ነው ዛሬ እዚህ የመጣሁት። እነዚህ ሰዎች ባይደግፉኝ ከእግዚአብሔር በታች እኔ አልመጣም ነበር። ያንቺን ቤተሰቦች አንቺ እድል ባትሰጪኝ ኖሮ አላገኛቸውም ነበር። ይሄ ስራ አይደለም። እኔ ይሄ እስከ ዛሬ ድረስ ከሰራሻቸው የሚገርሙ interview ዎች ይሄኛው እንደ ስራ እንድትቆጥሪው አልፈልግም። ይሄ ለእኔ እንደ አገልግሎት ነው የምቆጥረው። የሆኑ ሰዎች ጋር እንድደርስ እድል እንደሰጠሽኝ ነው የምቆጥረው። ስንቶቻችንን ለእንደዚህ አይነት ሰዎች እድል የምንሰጥ? የቆመውንማ ማንም ሰው ያቆማል። ከፍ ያለውን ማንም ከፍ ያደርጋል። ትልቁ ችግር ያለው የወደቀውን ማን ያነሳል፣ የወደቀውን ማን ከፍ ያደርጋል ነው። ስለዚህ ለሌሎች ዋጋ እንክፈል። ደስታ ያለው እዛ ውስጥ ብቻ ነው፣ እዛ ውስጥ ብቻ ነው። ከዛ ውጭ ያለው ነገር እኔም ሙሉ ሆኜ ሌላው ሙሉ ሆኖ ልንግባባ እንችላለን። እኔ አሁን ሕክምና ለመታከም እየሞከርኩኝ ነው ወደ ውጭም ሀገር ሄደው። የእኔ ችግር እኮ በአንድ ሰው ሊፈታ የሚችል፣ እኔ ደግሞ የምፈታው የሌላ ሰው ችግር ይኖራል። ስንደጋገፍ ብቻ ነው ሙሉ ልንሆን የምንችለው። በህዝባችን ውስጥ በጣም ብዙ ችግር፣ ብዙ ብዙ ነገር አለ፣ ገና ልንደርስ የሚገባን ኃላፊነት ያለብን ማለት ነው። ስለዚህ ዛሬ ላንቺም ቤተሰቦች ላንቺም ማስተላለፍ ፈልገው እድል እንስጥ፣ ዋጋ እንክፈል። ዊልቸር ላይ ሆኖ ፀሐይ ላይ መውጣት የሚናፍቃቸው የሰፈራችን ልጆች ይኖራሉ። ምንም አይደለም። ጠዋት ስራ ከመውጣታችን በፊት ወደ ፀሐይ አውጥተናቸው 20 ደቂቃ 30 ደቂቃ ወስደን ብንመልስ ደስታው ቀላል አይደለም፣ በረከቱም ቀላል አይደለምና እንረዳዳ፣ እንተጋገዝ፣ እንዋደድ የሚለውን መልእክት በሰፊው ማስተላለፍ ፈልጋለሁ። ለእኔም እዚህ ለመድረስ ዋጋ የከፈሉትን ሁሉንም ከቤተሰቦቼ ጀምሮ ከልብ አመሰግናለሁ። አሁንም ደግሞ ከኔ በላይ የኔ ጉዳይ የሚያሳስባቸው ሰዎች አሉ። እነዛንም ሰዎች አመሰግናለሁ። እኔ ያንቺንም በጣም አመሰግናለሁኝ። በጣም ነው የማደንቅሽ የማከብርሽም። ዛሬ ደግሞ እድል አግኝቼ ከአንቺ ጋር እንደዚህ መጫወቼ እጅግ በጣም እጅግ በጣም ደስ ይለኛል። ሁሉም ሰው በምን እናግዘው ከተባለ ይህን መጽሐፍ ሰው ጋር በማድረስ ነው። አሁን የመጽሐፍት ባንኮች አሉ፣ እንደ ዛጎል እና ሌሎች የመሳሰሉ መጽሐፍ እየገዙ በየሀገሩ የሚያዳርሱ፣ ለእነሱም ጭምር በመስጠት ለሌሎችም ሰዎች በማገዝ እንዲረዱኝ እፈልጋለሁ። እጅግ በጣም አድርጌ አመሰግናለሁ። አንቺንም እግዚአብሔር ያክብርልኝ። በጣም በጣም ደስ ብሎኛል። በቅርብ ጊዜ ውስጥ ወደ ውጭ ሀገር ሄጄ ለመታከም የ GoFundMe ም የ local account ም ተከፍቶ እየተንቀሳቀስን ነው። ከዛ ከእግዚአብሔር ጋር ደግሞ በቀጣይ interview ስንገናኝ የተሻለ ነገር ሆኖ እንደሚሆን እርግጠኛ ነኝ።
አይገርምም? ዳግሜ፣ አሁን መዝጊያዬ ላይ ከዳግሜ ጋር ደስ ብሎ ተመልሰን እንገናኛለን ለማለት ነበረ ራሴን እያዘጋጀው የነበረውና አንተ ቀደምከኝ ዳግሜ።
ይሆናል። በትክክል።
ያሰብከው ነገር ተሳክቶ ከእኔ ቤተሰቦችም ጋር እኔም ግዴታዬን ተወጥቼ፣ ዝም በባዶ አይደለም፣ ኃላፊነት የወሰድኩት ኃላፊነቶች አሉ። እነሱን ተወጥተን ዳግሜ ክፍት ያላቸውን ሰዎች ቀና ታደርግልኛለህ ብዬ አስባለሁ። ዛሬ ከአንተ ጋር በመዋሌ ይችን አንድ ሰዓት ወይም ደግሞ 40 ደቂቃ በመቆየቴ ብዙ ያተረፍኩት እኔ ነኝ። ጊዜን ስለሰጠኝ ዳግሜ ከልብ ከልብ ነው የማመሰግነው። ኑርልኝ ወንድሜ፣ ሀሳብ እንዲሳካ ደግሞ እመኛለሁ።
አሜን።
ለብዙ ሰዎች እንደርሳለን ብዬ አስባለሁ። የኔ ቤተሰቦች እንግዲህ ዛሬ እኔ ብዙ አትርፌያለሁ። ይህ መጽሐፍ በማንበብ ዳግምዬን በመርዳት መጀመሪያ የምንጠቀመው የምንረዳው ራሳችንን ነውና እነዚህ መጽሐፍቶች እንግዲህ የምናከፋፍልበትን ስልክ ቁጥር ከስር እናስቀምጣለን። ከዛ አለፍ ሲልም ደግሞ ቅድም ዳግም እንዳለው GoFundMe ተከፍቷል፣ የሀገር ውስጥ account ተቀምጧል። እሱንም እናስቀምጥና እባካችሁ ለራሳችን እናትርፍ። በቀጣይ ደግሞ ወደ እናንተ የምንደርስበትን ነገር ፈጣሪ ይፍቀድ። የዛሬ እኔ እንደዚህ ያበቃ። ቸር እንሰንብት። ሀገሬ ሰላምሽ ብዝት ይበል።